ደግሞ ምን እንደሚያደርግላት ታውቂያለሽ? እንዳውም ማለት ነው ልክ ቅድም እንዳልኳችሁ ማለት ነው እንትን ጋር ሆኖ ማለት ነው የቀለበቱ ስነስርዓት እንዴት እንደምናካሄደው ልንገራችሁ። እኔ እቅዴ ማለት ነው እቅዴና ሀሳቤ የቀለበቱ ፕሮግራም ልክ ባህር ዳርቻ ማለት ነው ባህር ዳርቻ፣ ከዛ አበባውን ተጎዝግዞ ወይን ምናምን ነገር ተዘጋጅቶ፣ ጣውላዎች ተዘጋጅቶ፣ ከዛ በአበባ ደግሞ እንትን decor ተሰርቶ ማለት ነው decor ተሰርቶ፣ ከዛ በኋላ ቲቲዬ ምን የመሰለው አንፍስታ ለብሳ፣ ቤሏን ለብሳ፣ ቢንዬም እንደዛ ፏ ብትን እያሉ ታታ ታገቢኛለሽ የሚለውን ዘፈን ተከፍቶ ማለት ነው። ከዛ በኋላ ቢኒ ተንበርክኮ ቀለበቱን ጥልቅ ሲያደርግላት ለቲትዬ ማለት ነው። በቂ የዛኔ ምን ትሆኚ እርር ድብን ትያታለሽ እንጂ እንግዲህ ምንም ማድረግ አይቻልም ማለት ነው። እና የቲቲና የቢኒ ፕሮግራም ደግሞ ያው በቅርቡ ጠብቁ ማለት ነው። ዞሮ ዞሮ ማለት ነው እማማ ጨቤና አባባ ጨቤ እንግዲህ ያላቸውን ነገር አብቅተዋል። ቲቲም ደግሞ ምንም ችግር የለባትም። እሷም ራሱ ይቺ እማማ ጨቤ ተብዬ ማለት ነው አርፋ ቁጭ ብላ ራሱ ሁለተኛ ሚስት ራሱ ብትሆን ምንም ችግር አልነበረም፣ ልጅ ስላለ በመሀል ማለት ነው። የልጅ ጡር ደግሞ ምንም አይደለም። ቲቲ ደግሞ ልጅ አትነፍግም ማለት ነው። እና ምንም ችግር አልነበረውም። እና ማማ ጨቤ ጸባይሽን አሳምረሽ ማለት ነው። አሁን ጸባይሽን አሳምረሽ ከቢኒ የምትታረቂ ከሆነ ማለት ነው ጓደኛዬን ሳታስከፊ ምን ሳቴ የሁለት ቤት ሆናችሁ ማደር ትችላላችሁ። ያለበለዛ ትከረበቻለሽ ማለት ነው። እና ዋናው ነገር ፍቅር ነው። ፍቅር ደግሞ ከሰጠችው ቲቲሻ እማማ ጨቤን ዞር ብሎ አያያትም ማለት ነው። ምንም ችግር የለም። ለማንኛውም ለዛሬ የነበረን ቆይታ ይመስል ነበር። ስለተከታተላችሁኝና ስላዳመጣችሁኝ በጣም በጣም አመሰግናለሁ። የእኔ ምርጦች like፣ share እንዳትረሱ። ነገ በአዲስ ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ። ወዳችኋለሁ። Bye bye።